ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በውሃ እጥረት ምክንያት እየተወዛገቡ ያሉት አሜሪካና ሜክሲኮ። ለ30 ተከታታይ ወር ዝናብ ባለመዝነቡ በሜክሲኮ ሰሜናዊ ቺዋዋ ግዛት የሳን ፍራንሲስኮ ዲ ኮንቶስ ከተማ ነዋሪዎች ፈጣሪ ጣልቃ በመግባት ዝናብ እንዲያዘንብላቸው ለመለመን ተሰባስበዋል። ለግዛቱ እጅግ በጣም ወሳኝ በሆነውና በቶሮንቶ ሐይቅ ዳርቻ አንድ ቄስ የአካባቢውን ገበሬዎች ሰብስቦ ለጸሎት ይወስዳቸዋል። እየረገጡ የሚራመዱት ድንጋያማ መሬት በአንድ ወቅት እንዲህ እንደ አሁኑ ውሃው ከመሸሹ በፊት የሐይቁ አካል ነበር። አንገታቸውን ደፍተው ፈጣሪያቸውን በሚለማመኑት መካከል 35 ዓመታት ለገዟት የውሃ ባለሥልጣን ለቦኬላን በፈቃደኝነት ሲሠራ የኖረው ሩፋኤል ቢታንሳ ይገኝበታል። ወደ ደረቅ ነጭ ቋጥኞች እየጠቆመ ይህ ሁሉ በውሃ መሸፈን አለበት ይላል። ግድቡ የሞላውና ለመጨረሻ ጊዜ ትንሽ ተርፎ የፈሰሰው እንደ አውሮፓውያን አቆጣጠር በ2017 ነበር ሲሉ ቢታንያ ያስታውሳሉ። ከዚያ ጀምሮ ከዓመት ዓመት እየቀነሰ ሄዷል። በአሁኑ ጊዜ ከከፍተኛ የውሃ ልክ በታች 26.52 ሜትር ላይ እንገኛለን። ይህም ከመያዝ አቅሙ 14% ያነሰ ነው። የአካባቢው ማህበረሰብም ዝናብ እንዲዘንብለት ፈጣሪውን ቢለምንም ምንም አያስደንቅም። አሁንም ጥቂቶቹ 42 ዲግሪ ሴንቲግሬድ በሚሞቀው አካባቢ ጠብታ ዝናብ አግኝተው መቀዝቀዝ ያስባሉ። ከአሜሪካው ቴክሳስ ግዛት ጋርም የረዥም ጊዜ የቆየ አለመግባባት ውስጥ የምትገኘው ሜክሲኮ በዚህ ምክንያት ወደ ከፋ ውጥረት ውስጥ እየገባች ነው። እንደ አውሮፓውያኑ በ1944 የውሃ መጋራት ስምምነት መሠረት ሜክሲኮ በዓመት 430 ሚሊዮን ኪዩቢክ ሜትር ውሃ ከሪዮ ግራንዴ ወደ አሜሪካ መልቀቅ አለባት። ውሃው በሁለት ጎረቤት አገራት መካከል የውሃ መጋራትን የሚቆጣጠራቸው በዓለም አቀፍ የድንበር እና ውሃ ኮሚሽን ባለቤትነት ወደ ተያዘ እና ወደ ግድቦች በማከፋፈያ ቱቦዎች በኩል ይላካል። በምላሹ አሜሪካ የሜክሲኮ የድንበር ከተሞችን ቲዩዋና ሜክሲካሊ ከኮሎራዶ ወንዝ የራሷን ድርሻ በዓመት 1.85 ቢሊዮን ኪዩቢክ ሜትር የሚጠጋ ውሃ ትለቃለች። ሜክሲኮ የውሃ ግዙፍ ዕዳ አለባት። በአብዛኛው 21ኛው ክፍለ ዘመን የሚጠበቅባትን የውሃ መጠን ለመልቀቅ አዳግቷት ቆይታለች። በቴክሳስ የሪፐብሊካን ፓርቲ ሕግ አውጪዎች ያደረጉትን ግፊት ተከትሎ የትራምፕ አስተዳደር ሜክሲኮን 81 ዓመት በሞላው ውል መሠረት የሚጠበቅባትን ግዴታ እስካልተወጣች ድረስ ከኮሎራዶ ወንዝ ውሃ ልትገለገል እንደምትችልም አስጠንቅቀዋል። በሚያዝያ ወር የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትሩዝ ማኅበራዊ ሚዲያቸው ላይ ሜክሲኮ ሰርቃለች ሲሉ ወንጅለዋል። ሜክሲኮ ለቴክሳስ ያለባትን ዕዳ እስክትልክ ድረስ ታሪፍ፣ ምናልባትም ማዕቀብ ለመጣል አስፈራርተዋል። ፕሬዝዳንቱ ማስፈራሪያቸውን ይቀጥሉ እንጂ እንዲህ ዓይነት እርምጃ ሊወሰድባት በሚችልበት ጊዜ ምንም ዓይነት ቀነ ገደብ አልሰጡም። የሜክሲኮ ፕሬዝዳንት ክላውዲያ ሼንባም በውሉ መሠረት መፈጸም የሚገባቸውን አለማከናወናቸውን አምነው ነገር ግን በእርግጠኝነት መፍትሄ አለው ያሉትን ከመናገር ተቆጥበዋል። ከዚያ ጊዜ ጀምሮ ሜክሲኮ 75 ቢሊዮን ኪዩቢክ ሜትር ውሃን በድንበር አካባቢ በሚገኘው በሚስታ ዲ ጋር ግድብ በኩል ለአሜሪካ አስተላልፋለች። ነገር ግን ሜክሲኮ ካለባት ከ1.5 ቢሊዮን ኪዩቢክ ሜትር ውሃ ውስጥ ትንሹ ነው። በዚህ የድንበር ተሻጋሪ ውሃ መጋራት የተነሳ በአካባቢው ነዋሪዎች መካከል ውጥረት ተከስቷል። እንደ አውሮፓውያን አቆጣጠር መስከረም 20፣ 2020 ገበሬዎች ውሃው እንዳይሄድ ለማስቆም ሲሞክሩ በላ ቦኬላ አካባቢ ከሚገኙ የብሔራዊ ዘብ አባላት ጋር በተፈጠረ ግጭት ሁለት የሜክሲኮ ዜጎች ተገድለዋል። በአስከፊው ድርቅ መካከል በቺዋዋ የተስፋፋው አመለካከትም ከሌላው ነገር ላይ መውሰድ አይችሉም የሚል መሆኑን ሩፋኤል ቢታንሳ ተናግረዋል። ነገር ግን ሰብሎችን ውሃ ለማጠጣት ይህ እንደማይረዳው ብሪያና ጆናስ ይናገራል። በቴክሳስ የሪዮ ግራንዴ ሸለቆ ገበሬ የሆነው ጆናስ ላለፉት 3 ዓመታት በቂ የመስኖ ውሃ ስለሌለው የእርሻውን ግማሹን ብቻ ነው መዝራት የቻለው። ከሜክሲኮ ጋር እየተፋጠጥን ነበር፣ ምክንያቱም እነሱ በስምምነቱ መሠረት የሚጠበቅባቸውን እያደረጉ አይደለም ሲል ተናግሯል።
የምንጠይቀው በስምምነቱ መሰረት የእኛ የሆነውን ብቻ ነው፣ ምንም ተጨማሪ ነገር የለም ሲልም ያክላል። ጆንስ እንደ አውሮፓውያን አቆጣጠር ጥቅምት 2022 ግዛቱ ከበቂ በላይ ውሃ እንዳገኘ ያምናል። ነገር ግን ምንም ለአሜሪካ እንዳልለቀቁ በመጥቀስ ጎረቤቶቹ ውሃ በመያዝና ሰብል በማምረት ከእኛ ጋር ለመወዳደር ይፈልጋሉ ሲልም ይወነጅላቸዋል። በሜክሲኮ በኩል ገበሬዎች ደግሞ ስምምነቱን በተለየ መንገድ ነው የሚያዩት። ሜክሲኮ የራሷን ፍላጎት ካረካች በኋላ ወደ አሜሪካ ግዛት መላክ እንደምትችል በመግለጽ የቺዋዋ ቀጣይነት ያለው ድርቅ ምንም ትርፍ ውሃ የለም ማለት መሆኑን በመጥቀስ ይከራከራል። ከውሃ እጥረቱ ባሻገርም በግብርና ውጤታማነት ላይም ክርክሮች አሉ። የዋልነት ዛፎችና አልፋልፋ በቺዋዋ ሪዮ ኮንቶስ ሸለቆ ውስጥ ከሚገኙት ዋና ሰብሎች መካከል ሁለቱ ናቸው። ሁለቱም ብዙ ውሃ ማጠጣት የሚያስፈልጋቸው ዛፎች ናቸው። የዋልነት ዛፎች በቀን በአማካይ 250 ሊትር ውሃ ያስፈልጋቸዋል። በተለምዶ የሜክሲኮ ገበሬዎች በመስኖ ውሃ በማጠጣት ማሳቸውን አጥለቅልቀዋል። በሸለቆው ዙሪያም ሲነዱ የዋልነት ዛፎች በውሃ ኩሬ መካከል ቆመው ይታያሉ። ከቴክሳስ የቀረበው ቅሬታ ግልጽ ነው። ይህ ሁኔታ ውሃ አባካኝና በቀላሉ የበለጸገ፣ ኃላፊነት በተሞላበት እና በዘላቂ የግብርና ዘዴዎች ላይ ሊወገድ የሚችል ነው። ሃይሜ ራሚሬዝ በዋልነት ቁጥቋጦዎች ውስጥ ሲዘዋወር የሳን ፍራንሲስኮ ዶን ኮንቶስ የቀድሞ ከንቲባ በዘመናዊ የውሃ የመርጨት ዘዴ እንዴት ወደ ሀብቱን ሳያባክን የዋልነት ዛፎችን ዓመቱን ሙሉ ውሃ እንደሚያጠጣ ያሳያል። በመረጫዎቹም እርሻውን ከማጥለቅለቅ 60% ያነሰ እንጠቀማለን ይላል። በተጨማሪም ዛፎችን በተደጋጋሚ ውሃ ማጠጣት ይቻላል። ይህም በተለይ ሪዮ ኮንቶስ መጠኑ በሚቀንስበት ወቅት የአካባቢውን ወሰን ለመጠበቅ ጠቃሚ ነው። ራሚሬዝ ግን አንዳንድ ጎረቤቶች ሕሊና ቢስ እንዳልሆኑ ያምናሉ። እንደ የቀድሞ ከንቲባነቱ መግባባት እንዲሰፍን ያስባል። አንዳንዶቹ ውሃውን የመርጨት ዘዴ ለመጠቀም በሚያስፈልጋቸው መጠን ምክንያት አልተቀበሉም ብሏል። በሂደት በርካሽ እንደሚሰሩ ለሌሎች ገበሬዎች ለማሳየት ሞክሯል። ይህም የኃይልና የውሃ ወጪን ይቆጥባል። ነገር ግን ራሚሬዝ በቴክሳስ ያሉ ገበሬዎች በቺዋዋ ውስጥ ያሉ አቻዎቻቸው የህልውና ስጋት እያጋጠማቸው መሆኑን መረዳት አለባቸው ይላሉ። ይህ በረሃማ አካባቢ ነው። ዝናቡ አልዘነበም። ዝናቡ እንደገና ካልመጣ በሚቀጥለው ዓመት ምንም አይነት ግብርና አይኖርም። ያለውን ውሃ ሁሉ ለመጠጥነት መቆጠብ ይኖርብናል ሲልም አስጠንቅቋል። በሰሜናዊ ሜክሲኮ የሚኖሩ ብዙ ሰዎችም የ1944ቱን የውሃ መጋራት ስምምነት የሚጠበቅበት ለውጥ ብቁ አይደለም ብለው ያምናሉ። ራሚሬዝ ከስምምነቱ አስርት ዓመታት በፊት ለነበረው ሁኔታ በቂ ሊሆን ይችላል ካለ በኋላ፣ ነገር ግን ከዘመኑ ጋር ለመላመድ ወይም የሕዝቡ ቁጥር መጨመር ወይም የአየር ንብረት ለውጥ ውድመት በትክክል ከግንዛቤ ማስገባት አልቻለም ሲል ይናገራል። ድንበር ተሻግሮ የሚገኘው የቴክሳስ ገበሬ ብሪያን ጆንስ ግን ስምምነቱ ብዙ ጊዜ የተሻገረና አሁንም ሊከበር የሚገባ ነው ይላል። ይህ ሁሉ የተፈረመው አያቴ በግብርና ላይ በነበረበት ወቅት ነው። በአያቴ አባትና አሁን በእኔ ዘመን አለ ይላል። አሁን ሜክሲኮ አለማክበሯ እያየን ነው። የመስኖ ውሃ ለሌሎች ግማሹ መሬት ብቻ መዝራት የሚችል መሆኑ በጣም ያናድዳል። የትራምፕ ጠንከር ያለ አቋም ለአካባቢው አርሶ አደሮች ተስፋ ሰጥቷቸዋል። ይህ በእንዲህ እንዳለ ድርቁ በቺዋዋ በግብርና ላይ ብቻ ጉዳት አላደረሰም። የቶሮንቶ ሐይቅ በጣም እየቀነሰ መምጣቱ ያሳሰበው ቢታንሳ የሸለቆው እይታ ይህንን ያህል አስከፊ አልነበረም ይላል። ቢታንሳ የሐይቁን መቀነስ መጨመር በጥንቃቄ በመዘገብ ባሳለፉትም ጊዜ ሁሉ እንዳሁኑ የከፋ ድርቅ አጋጥሞት አያውቅም። ዝናብ እንዲዘንብም መጸለይ ብቻ ነው የቀረን ይላል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።